በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደና ባፈቀረን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። ዛሬ ጾምን በተመለከተ በተለይ ጾምን ለማይጾሙ ሰዎች ትምህርት የሚሆን መንፈሳዊ ጭውውት የተዘጋጀ መንፈሳዊ ጭውውት አለ ማለት ነው። ያንን እንድትከታተሉን በአክብሮት እጋብዛለሁ። የእንሻገር ቲዩብን subscribe፣ like፣ share በማድረግ ደግሞ እናንተም ደግሞ እንድትሳተፉ ይህንን መንፈሳዊ ጭውውት ለብዙዎች እንዲደርስ እንድታደርጉ አደራ እላለሁኝ። አመሰግናለሁኝ። ቀጥታ የሚሄደው ወደ ጭውውቱ ነው ማለት ነው። ጭውውቱን የሚያካሂዱልን የመጀመሪያው ጠያቂና አባት አሉ። ስለዚህ እንከታተላቸው። ጠያቂ፦ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ አብይ ጾም በሰላምና በጤና በፍቅርና በደስታ አደረሳችሁ አደረሰን። እንኳን ወደዚህ መንፈሳዊ መርሃ ግብር በድጋሜ በደህና መጣችሁ። ዛሬ እጅግ ወሳኝ በሆነ ርዕስ ላይ እንመካከራለን፣ እንመማራለን። ርዕሳችንም ታላቁ አብይ ጾም ለነፍስ ምግብ ወይንስ ለስጋ ማድከሚያ የሚል ይሆናል። በተለይ ደግሞ ይህን ውይይታችንን ጾምን በዘወትር ለማይጾሙ ወይም ደግሞ በዚህ ዓመት በአብይ ጾም ለመሳተፍ ገና ውሳኔ ላይ ላልደረሱ ወንድሞቻችን እህቶቻችን ላይ የሚያተኩር ነው። በእርግጥ በሕይወት ውስጥ ጥያቄዎች መኖራቸው ተፈጥሯዊ ነው። ለምን መጾም አለብን? ጾሙ ለእኔ ምን ፋይዳ አለው? እንዴትስ ጾምን መጀመርና መጨረስ እችላለሁ? ጾምስ ከዘመኑ ጋር ይሄዳል ወይ? እነዚህንና ከዚህ በላይ የሆኑ ጥያቄዎችን ዛሬ በሰፊውና በጥልቀት ለመዳሰስ እንሞክራለን። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት በማድረግ ከመጽሐፍ ቅዱስ ከቅዱሳት አባቶች ትምህርት በመነሳት እውነቱን እንመረምራለን። ክቡር እንግዳችን አባታችን እዚሁ የእኛን ጥያቄ ለመመለስ በስቱዲዮአችን ተገኝተዋል። ለአባታችንም የማቀርበው ጥያቄ ቢኖር አባታችን ቃለ ምልልሳችንን ከምን እንጀምር? አሜን አሜን። እንኳን አብሮ አደረሰን። እግዚአብሔር ይመስገን። እግዚአብሔር አምላክ ይክበር ይመስገን። እንኳን አብሮ አደረሰን። በጣም ጥሩ ርዕስ አንስታችኋል። በእርግጥም ጾም በብዙ ዘንድ ጥያቄ የሚያስነሳ አንዳንዴም የተሳሳተ ግንዛቤ የሚፈጥር ጉዳይ ነው። በተለይ በዘመናችን ጾምን እንደ ከባድ ሸክም ወይም ጊዜ ያለፈበት ስርዓት አድርገው የሚቆጥሩ ሰዎች ቁጥራቸው እየጨመረ ነው። ስለዚህ ዛሬ ይህንን ጉዳይ በሰፊው በማስተዋል መወያየታችን እጅግ አስፈላጊ ነው። ውይይታችንን በመጀመሪያ ለምን መጾም አለብን ከሚለው ጥያቄ ብንጀምር መልካም ነው። እግዚአብሔር ይስጥልን አባታችን፣ በእውነት እጅግ በጣም ነው የምናመሰግነው። እጅግ በጣም ጥሩ ሀሳብም ነው። ለምን መጾም አለብን? ይህንን ጥያቄ መሰረታዊ እና ለብዙዎችም አይምሮ የሚመላለስ ነው እና ክቡር አባታችን ይህንን ጥያቄ በሰፊውና በጥልቀት ቢያብራሩልን።
እርግጥ ይሄ ጥያቄ ብዙዎቻችንን ሊጠይቅ የሚገባ ጥያቄ ነው። ለምን መጾም አለብን? መልሱ ቀላል ነው፣ ግልጽም ነው። መጾም ያለብን እግዚአብሔር ስላዘዘን። አስደናቂው አምላካችን ፈጣሪያችን መድኃኔዓለም ኢየሱስ ክርስቶስ በወንጌል ላይ ስትጾሙ እንደ ግብዞች አትጠውልጉ ብሎናል እንጂ አትጹሙ አላለም። ይህንንም ማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ላይ እናገኘዋለን። ይህ ማለት ጾም በእግዚአብሔር ትእዛዝ ነው። በተጨማሪም ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ምድረ በዳ 40 ቀንና 40 ሌሊት ጾሟል። ማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ጀምራችሁ ስታነቡ ታገኙታላችሁ። ጌታችን ይህንን ያደረገው ለእኛ ምሳሌ ለመሆንና የጾምን አስፈላጊነት በተግባር ለማሳየት ነው። ነገር ግን ጾም እንዲሁ እግዚአብሔርን ትእዛዝ ለመፈጸም ብቻ አይደለም የምንጾመው። ከዚህም በላይ ጾም ለነፍሳችን እጅግ ብዙ መንፈሳዊ ጥቅሞች አሉት። ጾም ማለት የነፍስ ምግብ ነው። ልክ ለስጋችን ምግብ እንደሚያስፈልገው ሁሉ ለነፍሳችንም መንፈሳዊ ምግብ ያስፈልጋል። ጾም ደግሞ ከእነዚህ ዋና ዋና መንፈሳዊ ምግቦች አንዱ ነው።
ጠያቂ፣ ጾም የነፍስ ምግብ ነው። ይህ አገላለጽ በእውነት እጅግ የሚገርም አገላለጽ ነው። በተጨማሪስ ስለ ጾም መንፈሳዊ ጥቅም በሰፊው ያብራሩልን አባታችን።
እርግጥ ነው ጾም ለነፍስ ምግብ ብቻ ሳይሆን ለነፍስ መድኃኒትም ነው። በኃጢአት ቁስለት ለታመመች ነፍስ ጾም ፈውስ ነው። ጾም ነፍስን ያነጻል፣ ነፍስን ያጠነክራል። ልክ የቆሸሸ ልብስ በውሃ እንደሚነጻ ኃጢአት የለበሰች ነፍስም በጾም ትነጻለች። ነቢዩ ኢሳይያስ በምዕራፍ 1 በቁጥር 18 ላይ በትንቢተ ኢሳይያስ በደላችሁ እንዳለላ ቢሆን እንደ አመዳይ ነጭ ይሆናል፣ እንደ ደምም ብትቀላ እንደ ባዘቶ ይነጣል ብሏል። ጾም የንስሐ በር ነው። ንስሐ ለመግባት፣ ኃጢአትን ለማስወገድ፣ ወደ እግዚአብሔር ለመመለስ ጾም ቁልፍ ነው። ከዚህ በላይ ጾም ጸሎትን ያበረታታል። ጸሎታችንን ወደ እግዚአብሔር እንዲደርስ ተቀባይነት እንዲኖረው ጾም ይረዳል። ጌታችን ይህን አይነቱን ጋኔን ከጸሎትና ከጾም በቀር አይወጣም ብሏል በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ። ይሄ ማለት ጾም ለመንፈሳዊ ተጋድሎ፣ በክፉ መንፈስ ላይ ድል ለመቀዳጀት አስፈላጊ መሳሪያችን ነው።
በእውነት አባታችን እጅግ በጣም እናመሰግናለን። ድንቅ ትምህርት ነው። ጾም የነፍስ ምግብ ነው። ጾም የነፍስ መድኃኒት ነው። ጾም የንስሐ በር ነው። ጾም የጸሎት ማበረታቻ ነው። በደንብ ተገንዝበናል። ነገር ግን አሁንም ጥያቄ የሚያነሱ ሰዎች አሉ። እኔ ምግብ ካልበላሁ ጤነኛ እሆናለሁ ወይ? ምግብ ባልበላ ጤነኝነቴ ይቀጥላል ወይ? ይደክመኛል። ታዲያ ይህን እንዴት ማድረግ እችላለሁ ይላሉ። ለዚህ ምን ምላሽ አለዎት አባታችን?
መልካም ነው። ጥሩ ጥያቄ ነው። ይሄ ደግሞ የተለመደ ስጋዊ ፍርሃት ነው። እውነት ነው። ጾም ለስጋችን ፈታኝ ሊሆን ይችላል። ለስጋችን ፈታኝ ሊሆን ይችላል። ነገር ግን ጾም ማለት ሙሉ በሙሉ ምግብን መተው ማለት አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት በዐቢይ ጾም ከነአንድያው ማንመገበው የእንስሳት ተዋጽኦን ብቻ ነው። እስከ ተወሰነ ድረስ ደግሞ ሌሎቹንም ምግብና ውሃን ጨምረን እንከለከላለን። ከዛ በኋላ ከተወሰነ ሰዓት በኋላ ግን አትክልት እንመገባለን። ፍራፍሬ፣ ጥራጥሬዎችንም ሌሎችን ምግቦችንም በጾም ወቅት ሳናበዛ ስጋችንን በማይከብድ መንገድ በጥቂቱም ቢሆን እንመገባለን። እነዚህ ምግቦች ለሰውነታችን የሚያስፈልጉ ንጥረ ነገሮችን በሙሉ ይሰጣሉ። ስለዚህ ጾም ጤናን አይጎዳም፣ ይልቁንስ ለጤናማ አመጋገብ ልምድ ያግዛል።
ከዚህ በላይ ጾም ለስጋ ድካም ብቻ ሳይሆን ለነፍስም ኃይል ጭምር ነው። ልክ አንድ ባትሪ፣ አንድ ስልክ ቻርጅ ሲደረግ እንደሚንቀሳቀስ፣ ኃይል እንደሚያገኝ ሁሉ የሰው ልጅም ጾም ነፍሳችንን በጸጋ መልቶ ኃይል ይሰጣታል። በጾም ጊዜ የምናገኘው መንፈሳዊ ኃይል ከምግብ ከምናገኘው ጊዜያዊ ኃይል እጅግ የላቀ ነው።
ጠያቂ፣ ጾም ለነፍስ ኃይል ነው። ግሩም ነው አባታችን። ጾም በእውነት ልብን ያድሳል። ታዲያ ጾምን ለመጀመር የሚፈልጉ ሰዎች ምን አይነት ምክር ትሰጡናላችሁ? እንዴትስ ጾምን በቀላሉ መጀመር ይቻላል?
መልካም ነው። ጥሩ ጥያቄም ነው። ጾም ለመጀመር ለሚፈልጉ ሰዎች የምሰጠው ምክር ቀላል ነው። እንዲህ የሚል፣ አድምጠኝ ልጄ፣ አድምጠኝ። ጾም ለመጀመር ለምትፈልጉ ሁሉ አድምጡኝ። የምሰጣችሁ ምክር አጭር ናት። እንዲህ የሚል፣ ትንሽ ጀምር፣ ቀስ በቀስ ጨምር፣ በጽናት ቀጥል የሚል ነው። ልክ ሕፃን ልጅ መጀመሪያ መራመድ እንደሚጀምር ጾምንም ቀስ በቀስ መጀመር ይቻላል። በአንዴ ሁሉን ነገር አድርጎ መጨረስ ከባድ ሊሆን ይችላል። ስለዚህ በትንሽ ጀምሩ፣ ቀስ በቀስ ጨምሩ፣ በጽናት ቀጥሉ የሚል ነው። ልጄ፣ ምክሬ ይህን ይመስላል።
ጠያቂ፣ በእውነቱ አባታችን እጅግ በጣም እናመሰግናለን። የሚገርም ነው። በትንሽ ጀምሩ፣ ቀስ በቀስ ጨምሩ፣ በጽናት ቀጥሉ። ይህ መርህ እጅግ ጠቃሚ ነው። በተግባር ታዲያ ይህንን እንዴት እንተግብረው አባታችን?
በተግባር ስንተረጉመው መጀመሪያ ላይ ሙሉውን የዐቢይ ጾም መጾም ሊከብደን ይችላል። ሁሉንም ሰዓት ሌሎቹ እንደሚጾሙት ሊከብደን ይችላል። ስለዚህ ከንስሐ አባት ጋር እየተነጋገሩ የመጀመሪያውን ሳምንት ወይም ደግሞ የዐቢይን ጾም ትንሽ ትንሽ ሰዓት መጾም እንዲጀምሩ ከንስሐ አባት ጋር ውይይት ቢያደርጉ መልካም ነው። ከምግብ አይነት አንጻርም ሁሌ ስጋ የሚመገቡ ሰዎች በጣም ስጋን ከተዉ እነሱ የሚሞቱ የሚመስላቸው፣ ያለ ስጋ ሌላ ምግብ የሌለ የሚመስላቸው ሰዎች አሉ። ስለዚህ ስጋን ትቼ እንዴት እጾማለሁ ለሚሉ ሰዎች አሁንም የነፍስ አባቶቻቸው ጋር እየተመካከሩ ከእንስሳት ከጽሉላት ምግብ በተወሰነ ደረጃ እንዲከለከሉና ያ ደካማ አስተሳሰባቸው እስኪቀረፍ ድረስ በትንሹ በትንሹ እያደረጉ አባቶች ይህንን ልምምድ እንዲያደርጉ ቢያግዟቸው ባይ ነኝ። ዋናው ነገር ልባችን ለእግዚአብሔር ለመስጠትና እንዲሁም ደግሞ ጾምን ለመጾም መነሳሳት ነው። ከጊዜ በኋላ የእግዚአብሔርንም ጸጋ እያገኘን እየለመድን ጾሙንም እያጠናከርን መሄድ እንችላለን። ጾምን በተግባር መሄድ ማጠናከር ወደምንችልበት ምዕራፍ እንሸጋገራለን።
ጠያቂ፣ በእውነት በጣም ግልጽና ተግባራዊ ምክር ናቸው። ትንሽ ጀምር፣ ቀስ በቀስ ጨምር፣ በጽናት ቀጥል የሚለው መርህ ለጀማሪዎች ትልቅ ብርሃን የሚሰጥ ይመስለኛል። ታዲያ ጾም ቀስ በቀስ እየጨመርን ስንሄድ ምን አይነት ደረጃዎችን መከተል እንችላለን? ለምሳሌ ዐቢይ ጾምን ሙሉ በሙሉ ለመዘጋጀት ምን አይነት እርምጃዎችን መውሰድ ይቻላል?
መልካም። በእርግጥ ጾምን እያጠናከርን ስንሄድ ደረጃ በደረጃ መጓዝ ያስፈልጋል። ልክ አንድ ተማሪ ከዝቅተኛ ክፍል ወደ ከፍተኛ እንደሚሸጋገር ጾምንም በተመሳሳይ ደረጃ በደረጃ እየጨመረ መሄድ ይቻላል።
ጠያቂ፣ ደረጃ በደረጃ ሲሉን ምን ማለትዎት ነው አባታችን?
ደረጃ በደረጃ ስንል ጾምን ለመለማመድ ሶስት ዋና ዋና ደረጃዎች አሉ። የመጀመሪያው ደረጃ የዝግጅት ደረጃ ይባላል ልጄ። ይህ ደረጃ ጾምን ከመጀመራችን በፊት ራሳችንን የምናዘጋጅበት ደረጃ ነው። በዚህ ደረጃ ላይ ስለ ጾም ትምህርቶችን እንማራለን፣ መጻሕፍትን እናነባለን፣ ቅዱሳን አባቶች ተሞክሯቸውን እንቃኛለን። ጾም ለምን እንደሚያስፈልግ፣ ጥቅሙስ ምን እንደሆነ፣ እንዴትስ መጾም እንዳለብን በደንብ እንረዳለን። ከዚህ ጾምን ለመጾም በውስጣችን ጽኑ ፍላጎት፣ ቁርጠኝነት እንዲፈጥርብን ያደርጋል። ልክ አንድ አትሌት ለውድድር ከመዘጋጀቱ በፊት እንደሚለማመደው ማለት ነው። እኛም ለጾም ከመዘጋጀታችን በፊት መንፈሳዊ ትምህርት ዝግጅት ራሳችንን እናጠናክራለን። ሁለተኛው ደረጃ የልምምድ ደረጃ ይባላል። ይህ ደረጃ ጾምን በተግባር የምንጀምርበት ደረጃ ነው። በዚህ ደረጃ መጀመሪያ ቀላል ጾም መጾም እንጀምራለን። ምን ለማለት መሰለህ? የአቅማችንን ያክል ከንስሐ አባቶቻችን ጋር እየተነጋገርን ልምምድ የምናደርግበት ነው ማለት ነው። ለምሳሌ በሳምንት አንድ ቀን ወይ ሁለት ቀን እንዲጾሙና ጾምን እንዲለማመዱ ሊደረግ ይችላል። ይሄ የንስሐ አባቶች ስራ ስለሆነ ለነሱ ተዋለሁ። እኔ የምነግራቸው ከንስሐ አባቶቻችሁ ጋር ተገናኙ፣ መፍትሄውን ከእነሱ ታገኛላችሁ ነው ምለው። ከዛም በኋላ ቀስ በቀስ የጾም ቀናት የጾምንም ሰዓታት እየጨመሩ ይሄዳሉ። ልክ አንድ ሕፃን ልጅ መጀመሪያ በትንሹ እርምጃ እንደሚራመድ ትንሽ ደግፈነው ከተራመደ በኋላ ራሱ ትንሽ እንዲራመድ እንተወዋለን። ያኔ መውደቅ ሊያጋጥም ይችላል። አባቶችም ልጄ መጓዝ አይችልም ብለው እንደማይተውት ሁሉ ቢወድቅ እንኳ ደግፈው ያነሱታል። ጾምን የሚጀምሩ ሰዎች ሲጀምሩት መውደቅ ሊያጋጥማቸው ይችላል። ያኔ ተስፋ መቁረጥ እንዳይሰማቸው አባቶች ደግሞ አይዞህ በርታ ብለው ደገፍ ሊያደርጓቸው ይገባል። እየደገፈ ነው አንድ አባት ልጁን እንዲጓዝ የሚያደርገው። ሲወድቅ ደግፎ እያስነሳ አንድ እርምጃ እንዲራመድ እያደረገ ሁለተኛውንም እንዲጨምር ያደርጋል። የንስሐ አባቶችም ይህንን ያደርጋል። ስለዚህ የማይጾሙ ሰዎች በሁለተኛ ደረጃ ላይ የሚያደርጉት ልምምድ ነው ማለት ነው። ከንስሐ አባት ጋር እየተነጋገሩ ይህን የልምምድ ጊዜ ያዳብራሉ። የምሰጠው ይህንን ነው። ሶስተኛው ደረጃ የብስለት ደረጃ ይባላል። ይሄ ደረጃ ጾምን በቋሚነት በሙሉ አቅም መጾም የሚጀመርበት ደረጃ ነው። በዚህ ደረጃ ጾም የሕይወታችን አካል ይሆናል።
በዐቢይ ጾም ብቻም ሳይሆን ሌሎች የጾም ወቅቶችንም በሳምንታዊ ጾምም በደስታና በሙሉ ልብ እንሳተፋለን። ጾም ለእኛ ሸክም ሳይሆን የነፍስ ምግብ፣ የኃይል ምንጭ፣ የእግዚአብሔር የጸጋ ስጦታ ይሆናል። ልክ አንድ ዛፍ በጊዜው ፍሬን እንደሚያፈራ እኛም በመንፈሳዊ ሕይወታችን በጾም ፍሬን እናፈራለን። በዚህ ደረጃ ጾም በውስጣዊ ሰላምን፣ መንፈሳዊ እርካታን፣ ከእግዚአብሔር ጋር መቀራረብን ይሰጠናል።
ጠያቂ፣ እነዚህ ሶስት ደረጃዎች በእውነት በጣም ግልጽና አስተማሪ ናቸው አባታችን። የዝግጅት ደረጃ፣ የልምምድ ደረጃ፣ የብስለት ደረጃ። ግሩም ነው። እነዚህ ደረጃዎችን መከተል ማንኛውም ሰው ጾምን በተሳካ ሁኔታ መለማመድ እንደሚችል በደንብ ተገንዝበናል። ታዲያ በጾም ጉዟችን ውስጥ ሊያጋጥሙ የሚችሉ ፈተናዎች ምንድን ናቸው አባታችን? እነዚህን ፈተናዎችስ እንዴት መቋቋም ይቻላል?
ጥሩ ጥያቄ ነው። በእርግጥ በጾም ጉዟችን ውስጥ ብዙ ፈተናዎች ሊያጋጥሙን ይችላሉ። ከእነዚህ ፈተናዎች መካከል ዋና ዋናዎቹን ለመጥቀስ ያክል የመጀመሪያው ፈተና የስጋ ፈተና ይባላል። ይሄ ፈተና ከምግብ ከመከልከል ጋር ተያይዞ የሚመጣ ፈተና ነው። ጾም በመጀመሪያ ላይ ሰውነታችንን ከምግብ መከልከል በመከልከላችንም ምክንያት የሚመጣ ድካም፣ ራስ ምታት፣ እንቅልፍ ማጣት፣ የረሃብ ስሜት ሊኖር ይችላል። ይሄ ነው የስጋ ፈተና የምንለው። ይህንን ፈተና ለመቋቋም በመጀመሪያ ደረጃ ጾም ለስጋችን ብቻ ሳይሆን ለነፍሳችንም እጅግ አስፈላጊ መሆኑን ማስታወስ አለብን። ከዚያም በኋላ በጥቂቱ በጥቂቱ ይሄ ስሜት እየጠፋልን እንደሚሄድ ማሰብ አለብን። አንድ ሰው እኮ ጾም ሲጾም ነፍስ ምግብ ናት እንበል እንጂ በስጋውም በጣም ጥቅም አለው። ለምሳሌ ይሄ የዓለሙ ሳይንስ እንደሚናገሩት ከሆነ ጾም የደም ግፊትን ይቀንሳል፣ የስኳር በሽታንም ያክማል፣ የልብ ችግር የሚመጣውንም ይቀንሳል። በክብደት ምክንያት ሊመጣ ከሚችሉ ብዙ ችግሮችም ይጠብቃል ሲሉ ሰምቻለሁ። እና የዓለሙን ለዓለሙ እንተወውና በዓለሙ ውስጥ የተሰጠው ሳይንሱ መልካም ስለሆነ፣ አንዳንዶች ደግሞ ከሳይንስ ጋር የተጣበቁም ስለሆነ የጾምን ጥቅም በሳይንሱም በኩል አይተው በመንፈሳዊውም በኩል አይተው እንዲመጡ ለማድረግ ነው። ጾም አእምሮ ንቁ እንዲሆን ሁሉ ያደርጋል። እጅግ ብዙ ተቆጥሮ የማይገለጽ ለስጋ የሚኖረው ብዙ ጥቅም አለ ይላሉ። ወደ መንፈሳዊው ስንመጣ ጊዜያዊ የሆነ ድካም ነው ድካማችን። ራስ ምታትም ቢኖር ጊዜያዊ ነው። እንቅልፍ ማጣትም ቢኖር ጊዜያዊ ነው። የረሃብ ስሜቱም ጊዜያዊ ነው። ይህንን በእግዚአብሔር ጸጋ እያደግን ስንሄድ፣ የእግዚአብሔር ጸጋው ሲያግዘን ሲደግፈን፣ እነዚህ ነገሮች ሁሉ የሚጠፉ መሆናቸውን ማወቅ አለባቸው ልጆች። ስለዚህ በጾም ወቅት የሚፈቀዱ ምግቦችን በልክ መመገብ ጥሩ ነው። ሰዓቱ ሲደርስ በሰዓቱ የሚፈቀዱ ምግቦችን በልክና በአቅም መመገብ መልካም ነው። እግዚአብሔርም ለዚህ ፈተና ኃይልና ብርታትን ይሰጠናል። ሁለተኛው ፈተና ደግሞ የመንፈስ ፈተና ነው። ይሄ ፈተና በሀሳባችን በስሜታችን የሚመጣ ፈተና ነው። በጾም ጊዜ ክፉ ሐሳብ፣ የጥርጣሬ ስሜቶች፣ የኃጢአት ዝንባሌዎች ሊበረቱብን ይችላሉ። ይህንን ፈተና ለመቋቋም በመጀመሪያ ደረጃ አእምሯችንን መልካም ሐሳቦችን መሙላት ያስፈልጋል። መጽሐፍ ቅዱስን ማንበብ፣ ቅዱሳን ታሪኮችን መመልከት፣ መንፈሳዊ መዝሙሮቹን መስማት፣ በጸሎት በምልጃ ጊዜያችንን ማሳለፍ እንችላለን። ከዚህ በላይ ከኃጢአት ድርጊቶች መራቅ፣ በበጎ ስራዎች መሳተፍ፣ ለሰዎች መልካም መሆን ያስፈልጋል። ቅዱስ ጳውሎስ እንዳለ፣ ቅዱስ ጳውሎስ ሮሜ ምዕራፍ 12 ከቁጥር 21 ላይ እንዲህ ይለናል፣ ክፉውን በመልካም አሸንፉ። ክፉ ሐሳቦችን በመልካም ስራዎች ማሸነፍ የመንፈስ ፈተናን መቋቋም እንችላለን። ለምሳሌ ክፉ ሐሳብ ከብዙ መንገድ ሊመጣ ይችላል። ያንን ደግሞ በመልካም ስናሸንፈው የእግዚአብሔር ጸጋ ይበዛልናል። ሶስተኛው ፈተና ምንድን ነው? የማህበረሰብ ፈተና ነው። ይሄም ቀላል ፈተና አይደለም። በጓደኛ በኩል የሚመጣ የኛ መነኩሴ፣ የኛ ቄስ፣ የኛ ጻድቅ የሚል ፈተናዎች ይደርሱበታል። ፈተናውም ከቤተሰባችን፣ ከጓደኞቻችን፣ ከማህበረሰባችን ሊመጣ ይችላል። በጾም ምክንያት ከሌሎች ሰዎች ጋር በሚኖረን ግንኙነት ችግር ሊፈጠርብን ይችላል። ለምሳሌ አንድ ምሳሌ ልስጥህ። አንድ በሆነ ስራ የሚሳተፍ ሰው የሆነ ቦታ ላይ ለስልጠና ቢጠራ፣ ስልጠና ቦታ ላይ ደግሞ 4 ሰዓት ላይ ሻይ፣ 4 ሰዓት ላይ ምግብ ይቀርባል። ያኔ ብዙ ሰው ሊመገብ ሲሄድ እሱ ብቸኛ ሲሆን ያ ትልቅ ተጽዕኖ ይፈጥርበታል። እንዲያውም ደግሞ አንዳንዶች ደግሞ የለበጣ ንግግር ሲናገሩበት ሞራሉ እየወደቀ ሊሄድ ይችላል። በአዳራሽ ሙሉ ካለው ሰው ውስጥ እሱ ብቻ ጿሚ ሲሆን ይሄ እንዴት ሊሆን ይችላል? ሰውስ ምን ሊለኝ ይችላል? ብሎ እንደ ሌላው ሰው ልመሳሰል ብሎ ወደ መብላት ሊሄድ ይችላል። ፈጽሞ ይሄ መሆን የለበትም። ይሄ የማህበረሰብ ፈተና የሚባለው። እንደገናም ደግሞ ጓደኛ ቢኖረው ወደ ሆቴል እንሂድ ምሳችንን እንብላ እያለ ሲያስጨንቀው ይሄ ጓደኛዬ ከሚቸገር፣ ይሄ ጓደኛዬ ቅር ከሚለው ብለው መብላት የሌለባቸውን፣ ጾሙን መሻር የሌለባቸውን ጾማቸውን የሚሽሩ ብዙ ናቸው። እንደገናም እናትም ልትሆን ትችላለች፣ አባትም እንዲሁ ሊያስገድዳቸው ይችላል። አንዳንዶች ደግሞ የትዳር አጋራቸውም ችግር ሊሆንባቸው ይችላል። ምግብ ሰርተሽ አምጪ፣ ምግብ የሰራሽውን በጋራ እንብላ እያለ የሚያስቸግር ባል፣ አይ ምግብ መብላት አለብን ብላ ምግብ አቅርባ ካልበላህ የምትል ሚስት፣ ይሄ የማህበረሰብ ፈተና ነው። አንድ ነገር ብቻ ልበላችሁ ልጆቼ፣ ይህንን ፈተና የምትቋቋሙት ሐዋርያው ቅዱስ ጳውሎስ ሐዋርያት ሊያስተምሩ፣ ይቅርታ፣ ሐዋርያት ሊያስተምሩ በተለያየ ሀገር በሚሰደዱበት ጊዜ ሐዋርያትን እንዳያስተምሩ ከለከሏቸው። የክርስቶስን ነገር እንዳታስተምሩ እኛም እናንተን አንደበድባችሁም አናስራችሁም። ስለዚህ የክርስቶስን ስም ግን እንዳትሰብኩ ተባሉ። ያሊያ ግን ሰይፍ ይመጣባችኋል፣ ያሊያ ግን እንገላችኋለን ተባሉ። ያሊያ ግን ስቃይ እናጸናባችኋለን ብለው ጠየቋቸው። ያን ጊዜ ሐዋርያት እንዲህ አሉ፣ እግዚአብሔርን የሰውን ትእዛዝን አድርገን እግዚአብሔርን እናሳዝን ዘንድ ይሄ አግባብ አይደለም። የእግዚአብሔርን ትእዛዝ ትተን የእናንተን ትእዛዝ ልናደርግ እንደማንችል በዚህ ቁረጡ አሏቸው። በዚህ ቁረጡ። ስለዚህ አንተ ወንድሜ፣ አንተ ልጄ፣ አንተንም የምልህ ምንድን ነው? እግዚአብሔርን ብታሳዝን ይሻልሃል ወይስ አብሮህ ያለህ ጓደኛ ብታሳዝን? ከእግዚአብሔር ባለመጾምህ የሚመጣው የምታገኘው በጾምህ ጾመህ የምታገኘው በረከት ቢቀርብህ ይሻላል ወይስ የወንድምህ ግብዣ ቢቀርብህ ይሻላል? ዲያብሎስ ባለመጾምህ ምክንያት የሚያመጣብህን ፈተና መቀበል ይሻልሃል ወይስ ወንድምህ ያፌዘብህ ቃላት መቀበል ይሻላል? እኔ ምላችሁ ልጆች ሰውን ከማስደሰት እግዚአብሔርን ማስደሰት ይበልጣል። እናት አባት ለጾም ከከለከሉት ከእናቱ ከአባቱ አብልጦ የማይወደኝ ለእኔ ሊሆን አይገባም ብሏል። አንተ የእሱ ነህ። ስለዚህ እምቢ በል፣ እግዚአብሔርን እሺ በለው። የክፉዎችን ምክርና ሽንገላ ደግሞ እምቢ በል። ስለዚህ ከእግዚአብሔርና ከሰው የቱን ታስቀድማለህ? የቤት ስራው ለእናንተ ነው። ይህንን ትቻለሁ። ስለዚህ ሶስተኛው ፈተና የማህበረሰብ ፈተና ነው ማለት ነው። ከዚህ ፈተና ለመውጣት ምንድን ነው ማድረግ ያለብን ብንል የእነሱን ከንቱ የሆነ ሽንገላ መናቅ፣ የእነሱን መገፋፋት እምቢኝ ማለት፣ ሰው ሁሉ እየበላ እኔ እንዴት ብቻዬን እቀራለሁ ከማለት እኛ በሰው ነፍስ የማንጠየቅ መሆናችንን ማወቅ፣ የራሳችንን ነፍስ ለራሳችን ምንጠየቅ በነፍሳችን እንደሆነ ማወቅ፣ ቢቻል የሌሎቹንም ሰዎች ነፍሳት ነጥቆ ማውጣት እንዲጾሙ ማድረግ፣ ካልቻልክ ግን ያንን እስክታደርግ ያንን እስክትችል የራስህን ነፍስ ጠብቅ። ስለዚህ የሚነገረውን አንተን ወደ ኋላ የሚጎትተውን ነገሮች በሙሉ ንግግሮችን በሙሉ ወደ ጆሮህ አታስገባ ነው መፍትሄው። ይሄ ነው የመጀመሪያው። ሌላኛው ደግሞ ጾምህ ከንቱ ውዳሴ እንዳይሆን እኔ እኮ እንዲህ ነኝ እያልክ ጎበዝ ለመባል አትሞክር። ጾም ግዴታ መሆንህን አስብ እንጂ ለሰዎች ዘንድ ጀግና ለመታየት መስለህ ለመታየት አይደለም የምትጾመው። ከከንቱ ውዳሴ ምራቅ። ከከንቱ ውዳሴ ጿሚ ነው ለመባል እንዲህ ከአይነቱ ራቅ። መጾማችን የአዋጅ አጽዋማትን መጾም ግዴታችን እንጂ ለከንቱ ውዳሴ የሚያበቃ ነገር የለውም። የታዘዝከውን ነው የፈጸምከው። ስለዚህ ለሌሎችም ለማይጾሙትም ለነሱም እየጸለይክ ከከንቱ ንግግር ከንቱ የሆነ ዘለፋን ያንን ወደ ጆሮ ሳታስገባ ወደ ኋላ የሚጎትቱህን ሰዎች የነሱን ጉተታ የነሱን ገመድ በጣጥሰህ መጣል ካንተ የሚጠበቅ ነው። ይህንን በማድረግ ማህበራዊ ፈተናን መቋቋም ይቻላል። ሐዋርያትም እንዳሉት ሐዋርያት እኮ እግዚአብሔር እናንተን አስደስተን እግዚአብሔርን እናሳዝን ዘንድ ይሄ አግባብ አይደለም ብለዋል። አንተም አንቺም ይህንን በይ። ስለዚህ ይህንን ፈተና በዚህ መንገድ ማለፍ ይቻላል። በዚህ መንገድ ማለፍ ይቻላል። ጠያቂ፣ ውድ ክቡር አባታችን በእውነት እጅግ የሚገርም ትምህርት ነው። ዛሬ እጅግ ጥልቅና አስተማሪ ትምህርት ሰጥተውናል። ለመጨረሻ ጊዜ ግን የሚያስተላልፉት መልእክት አለ። በተለይ ለዐቢይ ጾም ለመጾም ገና ላልወሰኑ ወንድሞቻችንና እህቶቻችን ምን አይነት ልብ፣ ምን አይነት መልእክት ማስተላለፍ ይፈልጋሉ? በእውነት ልጄ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ልጄ እግዚአብሔር ያክብርልኝ። ከዚህ በኋላ ለልጆቻችን ለእህቶቻችንና ለወንድሞቻችን እንዲሁም ደግሞ ከፍ ካሉም ደግሞ ለአባቶቻችን ይሄ ታላቅና ቅዱስ የዐቢይ ጾም ወቅት በቸልታ እንዳናሳልፈው በክርስቶስ ፍቅር እለምናችኋለሁ። ጾም የፈጣሪያችን ስጦታ ነው። ጾም የነፍሳችን መድኃኒት ነው። ጾም የመንፈሳዊ ሕይወታችን ማጠናከሪያ ነው። ለመጾም ገና ላልጀመራችሁ ዛሬውኑ ጀምሩ። አትፍሩ፣ አትስጉ፣ አትስነፉ። እግዚአብሔር ከእናንተ ጋር ነው። የቅዱሳኑ ጸሎት ከእናንተ ጋር ነው። በቤተ ክርስቲያንም ቤተ ክርስቲያናችንም ከእናንተ ጋር ናት። ቅድም ያልኩትን ምክር ደግሜ እናገራለሁ። በትንሽ ጀምሩ፣ ቀስ በቀስ ጨምሩ፣ በጽናትም ቀጥሉ። ጾም ብቻውን በቂ አይደለም። አስተውሉ ልጆች፣ ከጾም ጋር ጸሎት፣ ምጽዋት፣ ንስሐና መልካም ስራዎችን ጨምሩ። ልባችሁን ለእግዚአብሔር ክፈቱ፣ ነፍሳችሁንም አድሱ፣ ሕይወታችሁንም ለውጡ። በጾም ውስጥ የሚገኘውን መንፈሳዊ ጣዕምና በረከት ቅመሱ። ቃል እገባላችኋለሁ ልጆች፣ በመጨረሻም ውጤቱ እጅግ የላቀ ደስታችሁም እጅግ ብዙ ይሆናል። እግዚአብሔር አምላክ ሁላችንንም ይርዳን፣ ይባርከን፣ ይቀድሰን። መልካም የጸሎት ጊዜን ተመኘሁ። ጠያቂ፣ በእውነት አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የሚያገለግሉበትን እድሜና ጸጋውን እግዚአብሔር ያድልልን። በጣም እናመሰግናለን። እጅግ ድንቅ ትምህርት ነበረ። የሚሰማ ጆሮ ላለው ይስማ ይላል መጽሐፍ። ስለዚህ ሁላችንም ይህንን የምንሰማ፣ ሁላችንም ይሄ መልእክት የደረሰን ሰምተን በተግባር እንድንተገብረው እግዚአብሔር ይርዳል። እንዲሁም ደግሞ ላልሰሙት እንዲደርስ ይሄ መልእክት መልእክቱን ለሌሎች በማካፈል፣ share በማድረግ፣ like በማድረግ፣ subscribe በማድረግ ሁላችንም ይሄ መንፈሳዊ ትምህርት ለሌሎችም እንዲደርስ ለእናንተም ወደፊት የምንለቃቸው መልእክቶች እንዲደርሱ እንሻገር ቲዩብን subscribe፣ share፣ like አድርጋችሁ ለሌሎቹም አድርሷቸው። ይሄ መልእክታችን ነው። አባታችን እንዳስተላለፉት ጾሙ ለሁላችን የተሰጠ በጸጋ በደስታ ደስ ብሎን የምንጾመው ዋጋም ከእግዚአብሔር የምናገኝበት በረከትን የምንካፈልበት
በመንፈሳዊ ሕይወታችን የምናድግበት እንደሚሆን ሙሉ እምነት አለኝ። አሜን። ለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። ውድ ተከታታዮቻችን፣ ይህ በጾም ላይ በተለይ ለማይጾሙ ሰዎች መልእክት በጭውውት ወይም ደግሞ በመንፈሳዊ ጭውውት መንገድ ያስተላለፍንላችሁ መልእክት ነው። እንደሚጠቅማችሁ ደግሞ ሙሉ እምነት አለን። መልካም ጊዜ ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። እናመሰግናለን።